በውሃ አካላት ላይ የሚያጋጥሙ የደህንነት ስጋቶችን ለመጠበቅ የሚያስችል በተለይም ደግሞ የውሃ አካላት ላይ ጥበቃ መጀመሩ ተነግሯል። ከዛም ባለፈ ህዝባዊ በዓላት ይተዋወቃሉ የሚል ርዕሰ ጉዳይና ከባህር ማዶ ደግሞ ሊቢያ ህገወጥ ስደተኞች ላይ እርምጃ ልትወስድ መሆኑን አሳውቃለች። እነዚህንና ሌሎችንም ከሀገር ውስጥና ከባህር ማዶ ያዘጋጀናቸውን ዜናዎች የምታደምጡበት ሰዓት ላይ ነን። ሀገራዊ ጉዳዮችን በማስቀደም እንጀምራለን።
በውሃ አካላት ላይ የሚያጋጥሙ የደህንነት ስጋቶችን በብቃት ለመጠበቅ የተቋቋመው የባህር ላይና ዳርቻዎች ጥበቃ ፖሊስ በታላቁ የኢትዮጵያ ህዳሴ ግድብ ንጋት ሐይቅ ስራ መጀመሩን የኢትዮጵያ ፌዴራል ፖሊስ ኮሚሽነር ጄኔራል ደመላሽ ገብረ ሚካኤል ገልጸዋል። ኮሚሽነር ጄኔራል ደመላሽ ገብረ ሚካኤል ወንጀልን አስቀድሞ መከላከልና ሲፈጸም በብቃት መመርመር የሚያስችል ዘመናዊ የፖሊስ ተቋም እየተገነባ መሆኑን ገልጸዋል። ፖሊስ የዜጎችን ሰላምና ደህንነት በአስተማማኝ ሁኔታ ለመጠበቅ የተለያዩ አደረጃጀቶችን በመፍጠር ስራውን በአግባቡ እየተወጣ ነው ብለዋል። ከነዚህ መካከልም የውሃ አካላትን ደህንነት ማረጋገጥ የሚያስችል የባህር ላይና ዳርቻዎች ጥበቃ ወይም Coastal Guard የተሰኘ የፖሊስ ክፍል መደራጀቱን ጠቅሰዋል።
በታላቁ የኢትዮጵያ ህዳሴ ግድብ ንቃት ሐይቅ ስራ መጀመሩንም ነው ያስታወቁት። Coastal Guard ዘመናዊ የሞተር ጀልባዎችን የታጠቀ መሆኑን በማንሳትም ጀልባዎቹ በሐይቆችና በሌሎችም የውሃ አካላት ላይ ሊያጋጥሙ የሚችሉ የደህንነት ስጋቶችን መከላከልና በብቃት ምላሽ መስጠት እንደሚያስችል ነው ለኢዜአ የተናገሩት። የኢትዮጵያ ፌዴራል ፖሊስ Coastal Guard አባላት በዘርፉ በቂ ስልጠና ያገኙና ዓለም አቀፍ እውቅና ያላቸው መሆናቸውንም አንስተዋል። ዘመናዊ የሞተር ጀልባዎቹ የክትትል ካሜራዎች፣ የላቀ የመገናኛ ዘዴዎችና የራዳር system የተገጠመላቸው መሆናቸውን ነው ኮሚሽነሩ የተናገሩት። ጀልባዎቹ በውሃ አካላት ላይ የሚፈጠሩ ማናቸውም ህገወጥ እንቅስቃሴዎችና የደህንነት ስጋቶችን በብቃት መቆጣጠር እንደሚያስችሉ ተናግረዋል።
ህዝባዊ በዓላት እንዲተዋወቁና የቱሪዝም ገቢ ምንጭ እንዲሆኑ ቅንጅታዊ ጥረት እየተደረገ መሆኑን የባህልና ስፖርት ሚኒስቴር ገልጿል። የካፊቾ የዘመን መገለጫ ማሽቃሮ በቦንጌ ሻምበቶ በባህላዊ ትርኢቶችና ሌሎች ዝግጅቶች በትላንትናው ዕለት ተከብሯል። በበዓሉ ላይ የባህልና ስፖርት ሚኒስትር አማካሪ ሚኒስትር ዴኤታ ጸጋዬ ማሞ እንዳሉት በኢትዮጵያ የሚከበሩ የብሔር ብሔረሰቦችና ህዝቦች በዓላት እንዲተዋወቁና ቱሪስቶችን በመሳብ የገቢ ምንጭ እንዲሆኑ በጥናት የተደገፈ ስራ እየተሰራ ነው።
ቀደምት አባቶቻችን በትውልድ ቅብብሎች ጠብቀው ያቆዩት እሴቶቻችንን የአሁንና የቀጣዩ ትውልድ አርአያ የሚያደርጋቸውና ተሞክሮ የሚቀስምባቸው ናቸውም ብለዋል። ከነዚህ መካከልም የካፌቾ ዘመን መለወጫ በዓል ማሽቃሮ አንዱ ነው ያሉት አቶ ጸጋይ በዓሉ የህዝብ ለህዝብ ትስስርን በማጠናከር ለክልላዊና ሀገራዊ አንድነት የጎላ ፋይዳ እንዳለው ተናግረዋል። አድማጮች፣ ቀደም ሲል ከሀገር ውስጥ ያዘጋጀናቸውን ዜናዎች ነበር ያደመጣችሁት። አሁን ደግሞ ከባህር ማዶ ወደ ተዘጋጁ ዜናዎች እናልፋለን። አፍሪካዊ ጉዳዮችን እናስቀድማለን። ሊቢያ በህገወጥ መንገድ ወደ ሀገሪቷ የገቡ ስደተኞችን ልታስወጣ መሆኑ ተነግሯል። በሊቢያ ህገወጥ ስደተኞችን ለመዋጋት እየሰራ መሆኑን የገለጸው ይህ ተቋም በመቶዎች የሚቆጠሩና ከተለያዩ የአህጉሪቱ ክፍሎች ወደ ሊቢያ የገቡ ስደተኞችን ሊያስወጣ መሆኑን ነው ያስታወቀው። የህገወጥ ስደተኞች መምሪያው ኃላፊ እንዳሉት ከሆነ በተለይም በማህበራዊ ትስስር ገጻቸው ላይ ባወጡት መግለጫ ከዚህ ቀደም ከግብጽና ከሌሎችም ሀገራት የመጡ ስደተኞች ወደ ሀገራቸው እንዲመለሱ ተደርጓል ብለዋል። አፍሪካን ኒውስ ዘግቦታል።
በመጨረሻም የቱርኩ ፕሬዝዳንት ረሲፕ ጣይብ ኤርዶጋን ከተባበሩት ሀገራት ዋና ጸሐፊ አንቶኒዮ ጉተሬዝ ጋር መከሩ። በውይይታቸውም ረሲፕ ጣይብ ኤርዶሃን የተባበሩት ሀገራት የአሰራርና የተቋም ማሻሻያዎች እንደሚያስፈልጉት አጽንኦት መስጠታቸው ተገልጿል። ለማሻሻያውም ቱርክ የማያቋርጥ ድጋፏን እንደምታደርግ አረጋግጠዋል። በእስራኤል ጋዛ እንዲሁም ሩሲያ ዩክሬን ላይ ባለው ወቅታዊ ሁኔታም የመከሩ ሲሆን አፋጣኝ የተኩስ አቁም እንዲደረስ በትብብር እንደሚሰሩ መግለጻቸውን የዘገበው አናዶሉ የዜና ወኪል ነው።
የምናመሰግነው የዚህ ሰዓት አጋሮቻችን ሆነው አብረውን እየሰሩ የሚገኙ ተቋማት አሉ። ምስጋናችን ይድረሳቸው። ማን እንደ እናት የሚለን እናት ባንክ አንዱ ነው። እናት ባንክ ዘርፈ ብዙ የባንክ አገልግሎቶችን በመስጠት ይታወቃል። አሁን ደግሞ እናት መላን አስተዋውቋል። ትምህርት ቤቶችና ወላጆች ጋር ያለን ችግር የሚፈታ ነው። ጊዜያቸውንም ገንዘባቸውን የሚቆጥብ ነው። ወደ ትምህርት ቤት የሚደረግ ምልልስን በመግታት ካሉበት ሆነው የትምህርት ቤት ክፍያን መክፈል፣ የልጆች መጽሐፍ ግዢ መግዛትና የ communication book ንና ሌሎችንም ጉዳዮች የሚፈጽሙበት ነው። እናት መላ ወይም ዩኒካሽ፣ ይህን ተጠቀሙበት እያለ ነው እናት ባንክ። እናመሰግናለን።
ሌላኛው የዚህ ሰዓት አጋራችን ከራይድ ጋር ወደፊት የሚለን ራይድ ትራንስፖርት ነው። ራይድ የሚያጓጓ የሎተሪ ዕጣ ይዞ መጥቷል። ቅንጡ የኦቪድ አፓርትመንት በመሀል 4 ኪሎ፣ የኤሌክትሪክ መኪና፣ የዱባይ ትኬት ከነሙሉ ወጪው እንዲሁም ሌሎች አጓጊ ሽልማቶችን ያካተተ ምርጥ ሎተሪ ነው። ታዲያ ከእርሶ የሚጠበቀው የራይድ application ን በመጠቀም ወይም ወደ 8294 በመደወል በራይድ መጓዝ ብቻ ነው። በጉዞ መጨረሻ የእጣ ቁጥር ይደርሶታል። በራይድ application የሚያዙ ደንበኞች የተሻለ እድል ይኖራቸዋል። በራይድ መሄድ ሎተሪ መቁረጥ ነው። ራይድ ጉዞ ብቻ አይደለም ስንል በብዙ ምክንያቶች ነው ይላል። ከወራት በኋላ በሚደረገው የዕጣ ማውጣት ስነ ስርዓት የቤት ባለቤት ይሆናሉ ወይም አዲስ brand ኤሌክትሪክ መኪናን ይረከባሉ። እንዲሁም ወደ ዱባይ አቅንተው የሚመለሱበትን ትኬት ያሸንፋሉ። እያንዳንዱ የራይድ ጉዞ ሎተሪ ነው። ስለዚህ ፈጥነው የራይድ ቤተሰብ ይሁኑ የሚለዎት ራይድ ትራንስፖርት የዚህ ሰዓት አጋራችን ነው። የአጋሮቻችንን መልእክት አድምጠን መልሰን እንገናኛለን።
በሄይቲ በተፈጸመ የድሮን ጥቃት በርካቶች ሕይወታቸው ማለፉ ተሰምቷል። አፍሪካውያን የጋራ ትብብራችንን ማጠናከር ይኖርብናል ሲሉ ፕሬዚዳንት ቦላ ቲኑቡ ናቸው የተናገሩት የናይጄሪያው ፕሬዚዳንት። ከዛም ባለፈ ደግሞ ከሀገር ውስጥ መረጃዎቻችን በተለይም የተለያዩ ጉዳዮችን ይዘናል። የሴት የልጅነት ጋብቻ በኢትዮጵያ አሳሳቢ ላይ ደረጃ ላይ እንደሚገኝ ጥናት አመላክቷል። ከዛም ባሻገር ደግሞ ባለሙያዎችን እያስኮበለሉ ናቸው ለሚላቸው ሀገራት ቴክኒሻኖችን አሰልጥኖ እየሰጠ መሆኑን የኢትዮጵያ አየር መንገድ ተመላክቷል። እንግዲህ የተለያዩ ዜናዎችን ይዘናል ከሀገር ውስጥም ከውጭም። አስቀድመን ሀገራዊ ጉዳዮችን እናስቃኛችኋለን። ወደ ቀዳሚ ዜናችን እናልፋለን። የልጅነት ጋብቻ በኢትዮጵያ አሁንም አሳሳቢ ደረጃ ላይ እንደሚገኝ ጥናት አመላክቷል። 18 ዓመት ሳይሞላቸው ጋብቻ የፈጸሙ ሴቶች 78% የደረሰበት አካባቢዎች መኖራቸው ተነግሯል። በኢትዮጵያ ሕግ ከሚፈቅደው የእድሜ ገደብ ባነሰም እንዲሁ እድሜ የሚፈጽሙ ጋብቻዎች እንዳይኖሩ የሚደረጉ ጥረቶች ቢኖሩም አሁንም ችግሩ አሳሳቢ መሆኑ ነው የተመላከተው። በኢትዮጵያ ሴቶች ማህበራት ቅንጅት የተዘጋጀውና የልጃገረዶችና ወጣት ሴቶችን አቅም ለማሳደግ ዓላማ ያደረገው She Leads የተሰኘ ሴቷ መምራት ትችላለች የተሰኘው የ5 ዓመት ፕሮጀክት መጠናቀቁን አስመልክቶ በተዘጋጀ መርሃ ግብር ላይ የቀረበ አንድ ጥናት እንዳመላከተው የልጅነት ጋብቻ በኢትዮጵያ አሁንም አሳሳቢ ደረጃ ላይ መገኘቱን ጠቅሷል። በሂልተን ሆቴል በተሰናዳው መድረክ ላይ የቀረበው ጥናት በኢትዮጵያ ሴቶች የጋብቻና ጾታዊ ጥቃት እንዲሁም የስነ ተዋልዶ ሁኔታ ላይ ትኩረት ያደረገ ሲሆን ጌጅ ኢትዮጵያ በተሰኘ ዓለም አቀፍ ተቋም የተዘጋጀ ነው። ጥናቱም በፈረንጆቹ 2024 ዓመት ላይ በተመረጡ የኢትዮጵያ አካባቢዎች ላይ የተሰራ መሆኑም ነው የተነገረው። እንደ ጥናቱ ከሆነ በኦሮሚያ ምስራቅ ሐረርጌና በአማራ ክልል ደቡብ ጎንደር ዞን እድሜያቸው 18 ዓመት ሳይሞላ ጋብቻ የሚፈጽሙ ሴቶች 78% መሆኑን ጥናቱ አሳይቷል። በአፋር ክልል ደግሞ 50% ያህል እንደሆነም ገልጿል።
በምስራቅ ሐረርጌና ደቡብ ጎንደር 14 ዓመት ዕድሜ ላይ ሳሉ ጋብቻ የሚፈጽሙ ሴቶች 28% መሆኑም ተጠቁሟል። በሶማሌና በትግራይ ክልል የልጅነት ጋብቻ ችግሮች መኖራቸውንም ጥናቱ ጠቅሷል። የልጅነት ጋብቻ እንዲፈጽሙ ከሚያደርጉ ምክንያቶች መካከልም የወላጆች ግፊት፣ ድርቅ፣ ድህነትና ጾታዊ ጥቃትን መፍራት የሚሉት ዋነኞቹ ናቸው። የልጅነት ጋብቻ ዘርፈ ብዙ ችግሮችን የሚያስከትል ሲሆን ሴቶችን ከትምህርት የሚያስቀር መሆኑ ትኩረት ሊሰጠው እንደሚገባ ተጠቅሷል። በጥናቱ መሰረት የልጅነት ጋብቻ ከፈጸሙ በኋላ ትምህርታቸውን የቀጠሉ ሴቶች 20% ያህሉ ብቻ ናቸው። ይህንን በመረዳትም የልጅነት ጋብቻ ከግለሰብ ባልተናነሰ ባለፈ የሀገር ችግር መሆኑን በመረዳት ባለድርሻ አካላት በትብብር ሊሰሩ እንደሚገባ መክሯል። በተለይም የልጅነት ጋብቻ የሚያስከትለውን ጉዳት በማስረዳት የህብረተሰቡን ግንዛቤ ማሳደግ፣ እንደ She Leads ያሉ የልጃገረዶችና ወጣት ሴቶችን አቅም የሚያሳድጉ ፕሮግራሞችን መዘርጋት፣ በህግ ተጠያቂነት እንዲኖር መንግስት የህግ ማዕቀፎች ባልተዘረጋባቸው አካባቢዎች መስራት እንደሚገባው ጥናቱ ምክረ ሀሳብ ሰጥቷል ስትል ዘገባውን ያደረሰችን ባልደረባችን ቆንጅት ተሾመ ናት።
ወደ ሌላኛው የሀገር ውስጥ ዜናችን አለፍን። ውድ አድማጮች፣ ባለሙያዎችን እያስኮበለሉ ናቸው ለሚላቸው ሀገራት ቴክኒሻኖችን አሰልጥኖ ሊሰጥ መሆኑን የኢትዮጵያ አየር መንገድ ነው ያስታወቀው። የኢትዮጵያ አየር መንገድ ግሩፕ ዋና ስራ አስፈጻሚ መስፍን ጣሰው በኢትዮጵያ ፕሬስ ድርጅት ከምትዘጋጀው ዘመን ኢኮኖሚ ጋር በነበራቸው ቆይታ እንደገለጹት በተለይም የመካከለኛው ምስራቅ ሀገራት የተቋሙን ቴክኒሻኖች በገንዘብ እያስኮበለሉ ነው። የኢትዮጵያ አየር መንገድ ቴክኒሻኖችን በጣም ብዙ ገንዘብ እየከፈሉ የሚወስዱ የመካከለኛው ምስራቅ አካባቢ አየር መንገዶች እንዳሉ ጠቅሰው የቴክኒሻኖች መኮብለል በአየር መንገዱ ላይ ፈተና ፈጥሯል ብለዋል።
የቴክኒሻኖችን ኩብለላ ለማስቀረት እየተሰራ መሆኑን ገልጸው እያስኮበለሉ ከሚወስዷቸው ሀገራት አየር መንገዶች ጋር ንግግር መጀመሩን ተናግረዋል። በዚህም አስኮብላዮቹ ሀገሮች የሚፈልጉትን ያህል ቴክኒሽያን አሰልጥነን እንሰጣለን ብለዋል። በተለይም ለመካከለኛው ምስራቅ ሀገሮች አየር መንገዶች ወደ 1000 የሚሆኑ ባለሙያዎችን አስተምሮ ለመስጠት ዝግጅት መደረጉን አብራርተዋል። በአሁኑ ጊዜ አየር መንገዱ ከ2500 በላይ ቴክኒሽያኖች እንዳሉትም መናገራቸው ተጠቅሷል። ከውጭ ምንጮች ወዳገኘናቸው ዘገባዎች ስናልፍ በቅድሚያም ከአፍሪካ የናይጄሪያው ፕሬዝዳንት በ80ኛው የተባበሩት መንግስታት ጠቅላላ ጉባኤ ስብሰባ ጎን ለጎን በኒውዮርክ በተካሄደው ሁለተኛው የአፍሪካ የማዕድን ስትራቴጂ ቡድን ከፍተኛ ደረጃ የውይይት መድረክ ላይ ምክትል ፕሬዝዳንት ሼቲማ ተወክለው እንደተናገሩት አህጉሪቱ በራሷ እግር መቆምና መደገፍ እንዳለባት አነሱ። የናይጄሪያው ፕሬዝዳንት ቲኑቡ ከፕሬዝዳንቱ መግለጫ ከተወሰዱ ሀሳቦች ውስጥም አፍሪካ ሀብቷን ለመጠበቅና በዓለም አቀፍ አቅርቦት ሰንሰለት ውስጥ የጋራ አቅም ለመፍጠር በአንድነት መስራት እንዳለባት አንስተዋል። የማዕድን ኢኮኖሚው ለአህጉሪቱ ጥቅም በሚያስገኝ መልኩ ሊለማ እንደሚገባ መጥቀሳቸው ተነግሯል። ከአፍሪካ የጂኦሎጂ ሀብት ጋር የተያያዙ መረጃዎች በአፍሪካ ማዕድናትና የኃይል ሀብት ምደባ እንዲሁም በተለያዩ መልኩ በማስተሳሰር መጠቀም እንደሚገባ ማንሳታቸውም ተዘግቧል።
በመጨረሻም በሄቲ በተፈጸመ የድሮን ጥቃት ቢያንስ 11 ሰዎች ሕይወታቸው ማለፉ ተነግሯል። በሄቲ ዋና ከተማ ፖርት ኦ ፕሪንስ በተፈጸመ ጥቃት ነው 11 ሰዎች ሕይወታቸው ያለፈው። ከሟቾቹ መካከልም ስምንቱ ህጻናት መሆናቸውን የተገለጠው። ጥቃቱን ያደረሱት ቪቭ አንሳንም የተባለው ቡድን ታጣቂዎች ናቸው ተብሏል። ታጣቂዎቹ በዋና ከተማዋ ጥቃቱን ያደረሱት የቡድኑ መሪ አልበርት ስቴቨንሰን ልደቱን እያከበረ በነበረበት ወቅት ነው ተብሏል። ቪቭ አንሳንም በአሜሪካ የውጭ አሸባሪ ድርጅቶች ዝርዝር ውስጥ የተካተተ አማጺ ቡድን መሆኑን አልጀዚራ በዘገባው አስፍሯል።